በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ድርሳነ ዑራኤል ዘጥር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ አሜን። ኃይለ ረድኤቱ ከመላው ሕዝበ ክርስቲያን ጋር ይሁንና በጥር 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ዳግመኛም እኔ አባ ሕርያቆስ የዚህን የመጽሐፍ ነገር ለኢትዮጵያ ሰዎች ገልጬ አምላካቸውንና ጌታችን ኢየሱስ ክርስቶስን እንዲያመሰግኑና የመላእክትንም አለቃ የቅዱስ ዑራኤልን ልዕልናና የክብሩን ዜና እንዲያውቁ ከተናገርኩ በኋላ ወደ ኢየሩሳሌም ተመለሱ። ያን ጊዜ የኢትዮጵያን ቦታዎቿንና ገዳማቶቿን ተራራዎቿና አድባራቷንም ሁሉ እጎበኝ ዘንድ የሕሊና መንፈስ አነሳሳኝ። የዚህንም ነገር ፈጣሪ ይገልጽልኝ ዘንድ 40 ቀን ጾሙ። የጾሙም ወራት በተፈጸመ ጊዜ መልአኩ ቅዱስ ዑራኤል ከእመቤታችን ከድንግል ማርያም ተልኮ ከእኔ ጋር ከሚኖሩት ከቅዱሳኖች መነኮሳት እንደ አንዱ ተመስሎ ወደ እኔ መጣ። ክቡር የምትሆን አባት ሆይ ሰላም ላንተ ይሁን። እነሆ እመቤታችን ድንግል ማርያም ወደ አንተ ልካኛለች። ጻድቅ የሚሆን የንጉሥ ልጅ አባ ሚካኤል መንግስቱን የተወና የዚህን ዓለም ፍቅር የናቀ ከኢትዮጵያ ተመልሶ የመነኮሳት አለቃ የሚሆን ወደ አባ ጳኩሚስ ገዳም ወደ አባቱ ወደ አባ ቴዎፍሎስ ዘንድ ምንኩስናን ለመቀበል መጥቷልና የምነግርህን ስማኝ። አባቴ ቴዎድሮስ ከዚህ ከኃላፊው ዓለም የሚያርፍበት ጊዜ ስለደረሰ ወደማያልፈው እውነተኛው ዓለም ሊሸኘውና የምንኩስናን በረከት ከእርሱ ይቀበል ዘንድ እርሱም ወደፊት በመላ ኢትዮጵያ የመነኮሳት አባት ይሆን ዘንድ መጥቷልና ስማኝ። አሁንም ይህ አባ ሚካኤል የወንጌላዊ ዮሐንስ ደቀ መዝሙር የአብሮኮሮስ መጽሐፍ ከእሱ ዘንድ አለና ከእሱ ጋር ወደ ኢትዮጵያ ዳግም ትሄዳለህ። ለኢትዮጵያ ሰዎች የዚህን የአብሮኮሮስን መጽሐፍ ነገር ታስተምራለህ። እንዲሁም ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰውን ደም በመላው የኢትዮጵያ አውራጃዎች ሁሉ እንደረጨ ትናገራለህ። አንተ ራስህ ጽፈህ ለቁስጥንጥንያ ሰዎችና ለገበዛ አክሱም እንደተናገርህ እንደሰማህም በዚህም በኢትዮጵያ ምድር ሁሉ ትደሰትበታለህ። የዚያን አገር ሰዎች ከተወዳጅ ልጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አስራት እንደተቀበለቻቸው ትነግራቸዋለህ። ይህንም ነገር ተናግሮ ከኔ ተሰወረ። ያን ጊዜ ጸሎቴ በእግዚአብሔር ፊት እንደደረሰና መልአኩንም ወደ እኔ እንደላከ አወቅሁ። ከዚህ በኋላ አረጋዊ የተባለ ጻድቁ አባ ዘሚካኤልን አባ ጳኩሚስ ገዳም ሄጄ አገኘሁት። በተገናኘን ጊዜ ሰላምታ ሰጠሁትና አባት ሆይ ከማን ወገን ነህ? ስምህስ ማን ይባላል? አለኝ። ከዚህ በኋላ እኔ በቁስጥንጥንያ አውራጃ በምትገኝ በብህንሳ ሀገር ውስጥ ነኝ ስል መለሱለት። ስሜም ሕርያቆስ ይባላል አልሁት። ከጥንት ጀምሮ በመልካም ስራ የጸና መሆንህንና የደግነትህን ዜና የሰማሁ ቅዳሴዋን የደረስ የእመቤታችን ወዳጅ ሕርያቆስ የምትባል አንተ ነህ ሲል ጠየቀኝ። በዚችውም ዕለት ወደ እኔ የመምጣትህንና ወደ ኢትዮጵያም የመሄድህን ዜና በዛሬቱ ዕለት የእግዚአብሔር መልአክ ዑራኤል ነግሮኛል። ይህንም ብሎ ወደ እኔ ቀረበና መንፈሳዊ የሆነ ሰላምታ ሰጠኝ።
ዳግመኛም በል እስኪ ታገስ፣ ገና ወደ ኢትዮጵያ አብረን እንሄዳለን አለኝ። ወደ ኢትዮጵያ የምትሄደው በሰው ፈቃድ ያለመሆኑን የእግዚአብሔር መልአክ ነግሮኛል። ወደ እኔም የመጣኸው በእግዚአብሔር ፈቃድ ነውና፣ ነገር ግን የአባ ቴዎድሮስን የጸጋውን በረከት እስክቀበል ድረስ ጥቂት ቀን ቆይ አለኝ። ከዚያም አባ ቴዎድሮስ ካለበት ዘንድ ከእርሱ ጋር አስገባኝና የአባ ቴዎድሮስን የምንኩስናውን በረከት ተቀበልኩ። ከትንሽ ቀንም በኋላ አባ ቴዎድሮስ ከዚህ ከኃላፊው ዓለም አረፈና ወደማያልፈው ወደ መንግሥተ ሰማያት በሰላም ገባ። አባ ቴዎድሮስ ከሞተ በኋላ በ45ኛው ዕለት ለመሄድ ተዘጋጅተን ተነሳን። ቅዱሳን ወንድሞችም እያለቀሱ ሸኙን። አባ አረጋዊን አባት አባ ቴዎድሮስ ሳይኖር አገርህን ትተህ ወዴት ትሄዳለህ? አሉት። ቸር ጠባቂ አባ ቴዎድሮስ ሳይኖር በበረሃ ውስጥ በክፉዎች ሰዎች መካከል ጓደኞችህን እንደ በጎች ለተኩላ በትነሃቸው ወዴት ትሄዳለህ? አሉት። አባ አረጋዊም እነዚያን ቅዱሳን ባያቸው ጊዜ ወደ ኢትዮጵያ የሚሄደው በራሴ ፈቃድ አይደለም፣ እናንተው ከአባ ቴዎድሮስ አንደበት እንደሰማችሁትና ትንቢትም እንደተነገረ በፈጣሪያችን ፈቃድ ነው እንጂ እርሱ በእረፍቱ ጊዜ ወደ ኢትዮጵያ ሂድ ክፍልህ እሷ ናት ብሎ አዞኛልና ብዙዎች የሚያምኑ የተመረጡ ቅዱሳኖች ወደ አንተ ይመጣሉና በመንፈስ ቅዱስ አባት ስለምትሆናቸው የዚያችን አገር ሰዎች አመንኩስ ብሎኛል። ስለዚህ ያለ ፈቃዴ ከእናንተ እለያለሁና አላቸው። አባ አረጋዊ ከአባ ጳኩሚስ ገዳም መነኮሳት ጋር ይህንን ሲናገር ከወደ ምስራቅ ትንሽ ደመና ስትመጣ አየንና ወዲያው ንጹሕ ዝናብ ዘነበ። በዚያችም ደመና የሰማይ መላእክት ከመነኮሳቱ መካከል ነጥቀው ከአቡነ አረጋዊ ጋር በ3 ቀን ስምንቱ ጓደኛሞች ካሉበት አክሱም አደረሱን። እነርሱም አባ ጰንጠሌዎንና አባ ገሪማ፣ አባ ጉባና አባ ጽህማ፣ አባ ይማታና አባ ሊቃኖስ፣ አባ አሌፍና አባ አፍጼ ከኢትዮጵያም ሰዎች ከሰባቱ ቅዱሳን ተማሪዎቻቸው ጋር። ያን ጊዜ ከእነዚህ ቅዱሳን ጋር ተገናኘንና በመንፈሳዊ ሰላምታ ሰላምታ ተለዋወጥን። አባ አረጋዊም ሁኔታውን ሁሉ ነገራቸውና ስለዚህ ነገር ተደስተው የምስጋና ባለቤት የሆነ እግዚአብሔርን አመሰገኑት። ከእነርሱም ጋር ከቆየሁ በኋላ የኢትዮጵያን አውራጃዎች ሁሉ ከእነርሱ ጋር ጎበኘሁ። ከዕለታት በአንድ ቀን ማለት በኅዳር 18 ቀን ከዘጠኙ ቅዱሳን ቤት አጠገብ ተቀምጬ ሳለሁ እርስ በርሳቸው የጽዮን የበዓል ዕለት ደረሰ፣ እንዴት እናደርጋለን? በዚች ሀገር ጥምቀተ ክርስትና ሐዲስ ሥርዓት የለ ወይም የቁርባን ምስጢር አልደረሳትም እያሉ ሲጨነቁ ሰማኋቸው። የጌታችን ኢየሱስ ክርስቶስን ሥጋ ወደሙ ወዴት እንቀበላለን? እሊህም የጽዮን ካህናት ከኦሪት ሥርዓተ መሥዋዕት በቀር ይህን አያውቁም። ለቁርባን ሥራ የሚሆን መሶበ ወርቅና ማዕጠንት እንዲሰጠን እንለምነው ዘንድ ወደ ሊቀ ካህናቱ ወደ እንበረም ክቡር እንግዳ ከሚሆን ከኤጲስቆጶሱ ከአባ ሕርያቆስ ጋር አብረን እንሂድ ተዋዋሉ። ይህንን ተናግረው ጠሩኝና ወደ ሊቀ ካህናቱ ወደ እንበረምና ወደ ወንድሞቹ ወደ ሌዋውያን ሄድን። በይሁዳ ንጉሥ በሰሎሞን ልጅ ዘመን ከኢየሩሳሌም ከወጡት ከጽዮን ካህናት የተማረውን የእስራኤል የኦሪታቸውን ትምህርት ሲያስተምር አገኘነው። ያን ጊዜ ከመቀመጫው ተነስቶ በደስታ ተቀበለንና እርሱ ካለበት ከእርሱ ጋር በመልካም ቦታ አስቀመጠን። ለእግዚአብሔር ብሎ ሰውን ይወዳልና። አባቱ በሞተ ጊዜ በእንበረም ቤት ውስጥ ያደገና አባቱም እርሱ ቤት ስለተወው ፍሬምናጦስ የእንበረምን ሀገር ቋንቋ በማወቁ ፍሬምናጦስን ከቤቱ አስጠራው። የፍሬምናጦስ አባት ከመሞቱ አስቀድሞ ሊቀ ካህናት እንበረም ሆይ፣ እኔ ከኢየሩሳሌም ሰዎች ስሆን ወደ ሀገርህ በእንግድነት የመጣሁ ነኝ። ከፈጣሪያችን በታች ያላንተ ዘመድ ወገን የሌለኝ ነኝና የልጄን ነገር አደራ እልሃለሁ አለው። የእኔ ጊዜ ሞቴ ደርሷልና ልጄን ስለ እግዚአብሔር ብለህ አባት ትሆነው ዘንድ ዓለምን ሁሉ በፈጠረ አምላክ አማጽንሃለሁ። ከቤተሰብህ እንደ አንድ ልጅ አድርገህ በመልካም አስተዳደግ አሳድገው። ቡሩካን የሆኑ የአምላካችን ካህናት አባቶችንም ወይም የሌዋውያን ሕግ አስተምረው። ይህን ተናግሮ የፍሬምናጦስ አባት ሞተ። እንበረምም በመልካም አስተዳደግ እያሳደገ የሀገሩን ቋንቋና የግዕዝን መጽሐፍ አስተማረው። ፍሬምናጦስ የዘጠኙን ቅዱሳን የሀገራቸውን ቋንቋ ያውቅ ነበርና እኔንም በአባቱ ሀገር ከስጋ ወንድሞቹ ጋር በኢየሩሳሌም ሳለ ያውቀኛል። ስለዚህ በየሀገራችን ቋንቋ እየተረጎመ ያነጋግረን ዘንድ ፍሬምናጦስን ጠራው። ያን ጊዜ ሊቀ ካህናት እንበረም ወደ እርሱ የመጣሁበትን ነገር በፍሬምናጦስ አስተርጓሚነት የፈቀድሁትን ነገር እንዲያደርግልኝ ጠየቀኝ። ዘጠኙ ቅዱሳንም አስቀድመው እንደነገሩት ከሀገር የመጣንበት ጉዳያችን ወይም ሀሳባችን ሁሉ ስለ ቁርባን ስራ መሆኑን ነገሩት። ከዚህ በኋላ የሀገራችንን ቋንቋ የሚያውቅ አንድ ሰው መጥቶ ሰላም አለን። እንበረምንም ሰላም አለውና ከኛ ጋር ተቀመጠ።
ያን ጊዜ እንበረም ሰውየውን የእነዚህ የዘጠኙን ቅዱሳንና የእንግዳው የአባ ሕርያቆስን የሀገራቸውን ቋንቋ ታውቃለህና በየቋንቋችን አነጋግረን አለው። እኔ እንበረም የአባቶቼ የሌዋውያን ካህናት ወገኖች የይሁዳና የእስራኤል ነቢያት የጌታችንን መምጣት ትንቢት እንደተናገሩ አምናለሁ። እነሆ አሁንም ከሰማይ ወደዚህ ዓለም መጥቶ ኢሳይያስ እንደተናገረ ከዳዊት ዘር ከሐናና ከኢያቄም ልጅ ከቅድስት ድንግል ማርያም በሥጋ መወለዱን ዛሬ ሰማሁ። ከእሴይ ስር በትር ትወጣለች፣ ከእርሷም ለእስራኤል መድኃኒታቸው የሚሆን አበባ ያብባል ሲል ኢሳይያስ የተናገረውን እኔም አውቃለሁ አለ። ይህንንም የሕፃኑ የፍሬምናጦስ አባት አምላካችን በቤተልሔም መወለዱን ደግሞም ተሰቅሎ መሞቱን ሙቶም መነሳቱን በመነሳቱም ሙታንን እንዳዳናቸው ነግሮኛል። ፍሬምናጦስም ይህን ሁሉ ነግሮኛል። ነገር ግን ያጠምቀን ዘንድ መምህር ሐዋርያ ወደኛ አልተላከልንም። ነገር ግን የአባቶቻችን ስርዓትና እንዲሁም ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ተብሎ የተነገረው ትንቢት ይሻርብናል በማለት እስከ ዛሬ ድረስ ፈርቼ እኖራለሁ። ከዚህ ሁሉ አስቀድሞ ሐዋርያው ፊልጶስ በአፍራቅያ አገር መልአኩ ዑራኤል ከእርሱ ጋር ሆኖ በባሕር ላይ ድንቅ ተአምር በመስራት በጌታችን ስም እንዳጠመቀው የህንደኬው ንግሥት ጃንደረባ ነግሮኛል። ከቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ መወለዱን ከሁላችሁም ሰማሁ። ነገር ግን እናንተ በጌታችንና በአምላካችን በኢየሱስ ክርስቶስ ፈቃድ ወደ እኔ የመጣችሁት የክርስቶስ ሐዋርያቶች ሕግና ስርዓት የሚሆን የቁርባንን መቀበል ስራ ትለምኑኝ ዘንድ ነው። ከእናንተ ጋር ተመካክረን ከጌታችን ከኢየሱስ ክርስቶስ ሐዋርያቶች ለስልጣነ ክህነት ስራ የፈቀደውን ያመጣልን ዘንድ ሕፃኑ ፍሬምናጦስን ወደ ሊቀ ጳጳሳቱ ወደ አባ አትናቴዎስ እንላከው አለ። ከጌታችን ከኢየሱስ ክርስቶስ ከመጽሐፉ ቃል ትእዛዝ ለእኛ ጳጳስ የሆነን ዘንድ የሚገባው ከእስክንድሪያ ሀገር ነው የሚል ሰምቻለሁና። ከኢየሩሳሌም ወደ እኛ የሚመጡ ነጋዴዎችም ከሀገራችን ከኢትዮጵያ ወይም ኢትዮጵያዊ የሆነ ሰው ጵጵስና እንዳይሾም ሃይማኖቱ የቀና በንጉሥ ቆስጠንጢኖስ ዘመን የተሰበሰቡ ሃይማኖታቸው የቀና 318 ሊቃውንት አዘዋል ሲል ነግረውናል። ይህን ነገር ከእንበረም አንደበት በሰማን ጊዜ የእግዚአብሔር የፈጣሪያችንን የስራውን ተአምርና ጥበብ አደነቅን። ከዚህ በኋላ አባ ጴንጤሌዎን እኛ ሳንነግርህ አንተ የጌታችን ኢየሱስ ክርስቶስ ሐዋርያቶቹ የሚሆኑ የአባቶቻችንን ስርዓትና ለእኛ ለክርስቶሳውያን ያዘዙን ሃይማኖታቸው የቀና የ318ቱን ሊቃውንት ሕግ አስቀድመህ ነገርከን አለው። አሁንም አንተ እንዳልከው ይሁን፣ እኔም ከእርሱ ጋር ወደ እስክንድሪያው ሊቀ ጳጳሳት ወደ አትናቴዎስ አብሬ እሄዳለሁ። ሕፃኑ ፍሬምናጦስ ስልጣነ መለኮትን ከእርሱ ተቀብሎ የመንፈስ አባት የሆነን ዘንድ እስከ ዘላለሙ ክብርና ምስጋና ለእርሱ የተገባው አምላካችን ሀገሩ የምትሆን የዚችን የአክሱም ሰው በዚህ ነገር ራእይን አይቷልና እኔም የዚህን ሕፃን ነገር እስካሁን ድረስ ገልጬ ነግሬያችኋለሁ፣ እናንተም ከእግዚአብሔር ዘንድ ይገለጥላችኋል አላቸው። ከ3 ቀን በኋላ ታቦተ ጽዮን የምትከብርበት በዓል ስለነበር የኢትዮጵያ ሰዎች በኦሪቱ ሕግ ታቦተ ጽዮንን ይሳለሙ ዘንድ ተሰበሰቡ። እኛም በኅዳር 22 ቀን ቅዱስ ዑራኤል ለዕዝራ ጽዋ ልቦናን ያጠጣበት የበዓሉ ቀን ስለሆነ የቅዱስ ወንጌልን ትምህርት ስናስተምራቸው ዋለን። በዚህ ዕለት አባ ጴንጤሌዎንና ይኸው ሕፃኑ ፍሬምናጦስ ለመሄድ ተነሱና ለሊቀ ጳጳሳቱ ገጸ በረከት ለእነርሱም ለስንቃቸው ብዙ ወርቅ ሰጣቸው። እኔ ግን እነርሱ እስኪመለሱ ድረስ ከስምንቱ ቅዱሳኖች ጋር ቆየሁ። ከታቦተ ጽዮን ዘንድ ተቀምጬ ሳለሁ በዚያችው ሌሊት እንቅልፍ ያዘኝና በንዋም ላይ ሳለሁ ቅዱስ ዑራኤል መጥቶ የመሄዳቸው ነገር መልካም መንገድ መሆኑን ነገረኝ። ያን ጊዜ ወዲያው በደስታ ከእንቅልፌ ፈጥኜ ነቃሁ። እንበረምም ወደ እኔ መጥቶ ያየውን ራእይ ነገረኝ። ቅዱስ ዑራኤል በአንድ ሌሊት የዚህን ነገር ያሳየን በመሆኑ የእርሱም ራእይ ከእኔ ራእይ ጋር አንድ ሆነ። ከዚህ በኋላ ይህ ዑራኤል መልአክ ታኅሳስ 18 ቀን በነፋስ ደመና የባሕሩን መርከብ ጭኖ እስክንድሪያ እስኪደርስ ድረስ ከሊቀ ጳጳሳቱ ዘንድ በመልካም ጎዳና እየመራ ፈጥኖ አደረሳቸው። አባ ፍሬምናጦስም ታኅሳስ 25 ቀን የጵጵስናን ስልጣን ተቀበለ። ታኅሳስ 29 ቀን በሰማይና በምድር መካከል ታላቅ የብርሃን አምድ እንደ ምሰሶ ቆሞ ወይም ተተክሎ በዚያች ዕለት በመንፈቀ ሌሊት ታየ። በማግስቱ ሁለቱ ወንድማማቾች ነገስታት አብርሃና አጽብሃ ወደ ደብረ ጽዮንና እኛ ወዳለንበት ወደ ዘጠኙ ቅዱሳን ቦታ መጡ። ዛሬ በዚህ ቦታ ያየነው ብርሃን ምንድን ነው ብዬ አባ አረጋዊን ጠየቅኩት። ያን ጊዜ አባ አረጋዊ የዚህን ብርሃን ሁኔታ ምን እንደሆነ እንጃ አላወቅኩም፣ የሚሆነውን ሁሉ አምላካችን ያውቃል አለ። አንደኛው ንጉሥ አብርሃ ዛሬ ሌሊት በሕልሜ አባ ጴንጤሌዎንና ፍሬምናጦስ በእስክንድሪያና በዙሪያዋ ባለው ባህር ላይ ወደ እኛ ሲመጡ መርከቡ ተሰብሮ አየሁት አለ። ነገር ግን አንድ ሰው ከሰው መልክ ይልቅ መልኩ እጅግ የሚያምር በትከሻው ላይ እንደ ርግብ ብዙዎች ክንፎች ያሉት እየመራቸው ሲሄድ የተሰበረውን መርከብ ከባሕሩ መስጠም አድኖ መርከቧን ወደኛ እየሳበ ከመርከቡ ውስጥ ወደ የብሱ ሲያደርሳቸው አየሁ። ያን ጊዜ ከእንቅልፌ ነቃሁና የብርሃኑን ምሰሶ ቆሞ ስላየሁ ይህንኑ ሕልሜን ልነግርህ ወደ አንተ መጥቻለሁ አለው። ሁለተኛውም ንጉሥ አጽብሃ እኔም እንደ ወንድሜ እንደ አብርሃ በሕልሜ የልብሱና የቅላቱ ውበት እንደ በለስ አበባ ያጌጠ መልኩ ውበት ቀይ ሆኖ ሰውን የመሰለ ነጭ ርግብ ከሰማይ መጥቶ ወደ ባህር ወረደና የባህሩን ማዕበል ገስጾ አባ ጰንጠሌዎንና አባ ፍሬምናጦስ የተሳፈሩበትን መርከብ አጽንቶ ወይም ጸጥ አድርጎ ወደ ሀገራችን ወደ ኢትዮጵያ ባለው የባህር ወደብ ሲያደርሳቸው አየሁ አለ። አባት ሆይ ይህ ከወንድሜ ጋር ያየሁት የሕልማችን ትርጉም ምንድን ነው አለ። ከዚህ በኋላ ያን ጊዜ አባ አረጋዊ አሁንስ የብርሃኑን መታየትና የሕልማችሁን ትርጉም አወቅኩት አላቸው። የዚህ ትርጉም ጌታችን ኢየሱስ ክርስቶስ በዚህች ዕለት ታኅሳስ 29 ቀን ከእመቤታችን ከቅድስት ድንግል ማርያም የተወለደባት በመሆኑ ስለዚህ በሀገራችሁ በኢትዮጵያ ላይ ብርሃን ታየ አላቸው። እነሆ ዛሬ በሀገራችሁ በኢትዮጵያ የእውነተኛው ብርሃን አካላዊ ቃል በስጋ ከእመቤታችን ከቅድስት ድንግል ማርያም መወለድ ተሰበከ ወይም ተነገረ። የኃጢአትን ጨለማ ያስወገደ ይህ ከቅድስት ድንግል ማርያም የተወለደው ብርሃን ፈጣሪያችን ጌታችን ኢየሱስ ክርስቶስ ነው። ዛሬ አባ ጰንጠሌዎንና ፍሬምናጦስ በደስታ የሚመጡ ይመስለኛል። የብርሃን አምድ ወይም ምሰሶ ከርግቡ ጋር የክርስቶስ የብርሃን መልእክተኛ ነው። ወንድሞቻችን ከእስክንድርያ ሀገር በጤና በሰላም ይመለሳሉ። ስለ ሕልማችሁም እውነት እንደሆነ እነሱ በመጡ ጊዜ እንጠይቃቸዋለን አላቸው። ከዚህ በኋላ አባ ጰንጠሌዎንና ፍሬምናጦስ በሁለተኛ ወራቸው ታኅሳስ 30 ቀን ከእስክንድርያ ተነስተው ወደ አክሱም መጡ። የኢትዮጵያ ሰዎችም ከእነዚህ ከሁለቱ ነገስታት ጋር ተቀብለዋቸው በእንበረም ቤት አደሩ። እኛም ዘጠኞቻችን ከሁለቱ ነገስታት ጋር ከ2 ወር በኋላ በሰላም ፈጥነው የመምጣታቸውን ዜና እንጠይቃቸው ዘንድ ገባን። ከዚያም አቡነ አረጋዊ እስክንድርያ መቼ ደረሳችሁ? ወደ ኢትዮጵያስ በ2 ወር ውስጥ ፈጥናችሁ በደህና ለመመለስ እንዴት ቻላችሁ? አላቸው። ከእኛ ዘንድ ወደ እስክንድሪያ ሊቀ ጳጳሳት የተላካችሁበት ነገር እንደምን ሆነ አላቸው። ከዚህ በኋላ አባ ጰንጠሌዎን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልን ተአምር ስሙ። እንዳያችሁን ከእናንተ ዘንድ ኅዳር 22 ቀን ተነስተን የይቅርታ መልአክ በሚሆን በኡራኤል መሪነት እግሮቻችን እንደ ነፋሳት እየተፋጠኑ ወይም እየሮጡ ያለ ድካም በ3 ቀን ምጽዋ ወደብ በመድረሳችን ተደንቀናል አለ። ስለዚህ ከ5 ቀን በኋላ ታኅሳስ 1 ቀን በመርከብ ተሳፍረን በባሕር ላይ ጉዞ ጀመርን። ያን ጊዜ ሦስቱ የመላእክት አለቆች ሚካኤልና ገብርኤል ኡራኤልም ወደ እኛ መጥተው እንደ ዋናተኞች ሆነው በዚሁ በታኅሳስ 12 ቀን ከባሕሩ ውስጥ ወደ የብስ ወይም በደረቁ ቦታ አወጡን። ከባሕሩ ከወጣን በኋላ ታኅሳስ 18 ቀን ከሊቀ ጳጳሳቱ ዘንድ ደረስን። መምጣታችንን ይነግርልን ዘንድ ለሊቀ ጳጳሱ በር ጠባቂ ነገርነው። ሁኔታችንንም ሁሉ አስረዳነው። የበሩ ጠባቂም በጣም ተደነቀና ትናንትና ሊቀ ጳጳሳቱ የኢትዮጵያ ሰዎች ወደኛ ይመጣሉ፣ አንዱ ልጅ እግር ሲሆን ሁለተኛው ደግሞ የፊቱ ጢም በጣም ረዥም የሆነ መነኩሴ ነው። ስለሆነም ወደ እኔ ይመጡ ዘንድ አትከልክሏቸው፣ የጵጵስናን ስልጣን ለመቀበል ወደ እኔ እንደሚመጡ የእግዚአብሔር መልአክ ኡራኤል ነግሮኛል ብሎ አስረድቶናል በማለት ነገራቸው። የሊቀ ጳጳሳቱ በረኛ ይህንን ተናገረና ከሊቀ ጳጳሳቱ ዘንድ ፈጥኖ በመግባት መምጣታችንን ነገረው። ሊቀ ጳጳሳቱ አባ አትናቴዎስም ከቤቱ ወጥቶ እኛ ካለንበት ስፍራ ድረስ መጥቶ ተቀበለን። እኛም ያን ጊዜ በፊቱ ሰገድንና ጫማውን ሳምን። እሱም አንገታችንን አቅፎ ሰላም ከተባባልን በኋላ ራሳችንን ስሞ በፍጹም ደስታ እየተደሰተ ወደ አዳራሹ ይዞን ገባ። እኛም ወደ እሱ የመጣንበትን ነገር እንነግረው ዘንድ ተነስተን ቆምን። እርሱ ግን ልጆቼ ሆይ የምትሹትን ወይም የምትፈልጉትን ሁሉ እኔ ያውቃለሁና ተቀመጡ አለን። የእግዚአብሔር መልአክ ኡራኤል አምላክን ከወለደች ከእመቤታችን ከድንግል ማርያም ተልኮ መጥቶ ፍላጎታችሁን ሁሉ ነግሮኛልና ዓለምን ሁሉ ከፈጠረ ከተወዳጅ ልጇ አስራት ይሆናት ዘንድ የተቀበለቻቸው ለአምላክ እናት ወዳጆች ለሚሆኑ ለኢትዮጵያ ሰዎች ጳጳስ ይሆናቸው ዘንድ ይህንን ሕፃን እሾምላችኋለሁ። ዛሬ ግን ከኔ ጋር እደሩና ነገ የመነኮሳት አለቃ ከሚሆን ከአባ እንጦንስ ገዳም ከኔ ጋር እንሄዳለን። እንደዚሁም አባ እንጦንስ ገዳም የእመቤታችን የድንግል ማርያምን የበዓሏን ዕለት ለማክበር ሦስቱ ሊቃነ ጳጳሳት ይመጣሉና በማግስቱም የቅዱሳን መነኮሳት ሁሉ አባት የሚሆን የእንጦንስ ክብረ በዓል ነው። ስለዚህ ከሦስቱ ሊቃነ ጳጳሳት ጋር አንድነት ሆነን የጴጥሮስንና የጳውሎስን ስልጣን እዚያው እሰጠዋለሁ። እነርሱም የሮምና የቁስጥንጥንያ የአንጾኪያ ሀገር ተወላጆች ናቸው። ከዚህ በኋላ ከእርሱ ጋር አደርንና እርሱም የኢትዮጵያን ሀገር ሰዎች ባህልና ሁኔታቸውን ሁሉ ሲጠይቀን እኛም ስንነግረው ሌሊቱ ነጋ። በማግስቱም ሊቀ ጳጳሳቱ በጠዋት በተነሳ ጊዜ እኛም ከእርሱ ጋር ወደ አባ እንጦንስ ገዳም ለመሄድ ተዘጋጀን። የግብፅ ሰዎች የእንጦንስ ገዳም ወዳለበት ወደ እስክንድሪያ እንሄድ ዘንድ ሰረገላ አዘጋጁልን። ከሊቃነ ጳጳሳቱ ጋር ከመርከቡ ላይ በተሳፈርን ጊዜ አራቱ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ሱሪያል የተባለው ኡራኤልም ከመርከባችን ላይ ወጥተው የተቀመጥንበትን መርከብ እየሳቡ በፍጥነት በዚያችው ዕለት ታኅሳስ 19 ቀን በ9 ሰዓት አደረሱን። ያን ጊዜ የሮማውና የቁስጥንጥንያው የአንጾኪያውም ሦስቱ ሊቃነ ጳጳሳት ከኢየሩሳሌም ኤጲስቆጶሳት ጋር እዚያው አገኘናቸው። በሦስተኛውም ቀን የእመቤታችን የድንግል ማርያም የክብሯ በዓል ነበር። ይኸውም ደቅስዮስ የጌታችን የአምላካችንን ልደት ካበሰረ ከገብርኤል በዓል ጋር እንድትከበር ያደረገ ወይም ያስተባበረበት ዕለት ነው። አራቱ ሊቃነ ጳጳሳት በአንድነት ተቀምጠው ጠሩንና አምላክን በወለደች በእመቤታችን በድንግል ማርያምና በገብርኤል በዓል በዚሁ ታኅሳስ 22 ቀን የጵጵስናውን ሥርዓተ ጸሎት አደረሱ። ፍሬምናጦስንም ጳጳስ ይሆን ዘንድ ሾሙት። የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስ የእግዚአብሔር መልአክ ኡራኤል በሰው ተመስሎ ስሙ ሰላማ ይሁን ብሎ ነግሮኛልና ይህ ለኢትዮጵያ ሀገር ጳጳስ ሆኖ የተሾመው ሕፃን ስሙ ሰላማ ይሁን ብሎ ለሮማው ሊቀ ጳጳሳት ለአባ ክርስተደወሉ ነገረው። ሰላማ ማለትም ትርጉሙ በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ ማለት ነው። ፍጻሜው ጌታችንም አምላካችን ከቅድስት ድንግል ማርያም በሥጋ ከተወለደ በኋላ ባለው ብርሃናዊ ዘመን መካከል በመነሳቱ ፍቅርና ሰላም ሆኖ ለኢትዮጵያ ሀገር ተሰጠ ማለት ነው። ሊቀ ጳጳሳቱ አባ አትናቴዎስም ይህንን ስም ሁላችሁም ትፈቅዱታላችሁን አላቸው። የሮማውና የቁስጥንጥንያው የሶርያው አባ ዮሐንስም አዎን፣ የኢየሩሳሌሙ አባ ቄርሎስ እንዳለው ሊሆን ይገባል አሉ። ይህንን ከሰሙ በኋላ ደስ አላቸውና አራቱም ሊቃነ ጳጳሳት መንበረ ሲመቱን ከፍ ከፍ አደረጉ። ለጵጵስናው ሹመት የሚገባውንም ጸሎት ለማድረስ ከመንበረ ሲመታቸው ላይ ተነስተው ቆሙ። አባ አትናቴዎስንም በከበረ ከፍተኛ ወንበር ላይ አስቀመጡት። ከራሳቸውም ላይ አክሊላቸውን አውርደው እጁንና እግሩን ሳሙት። ፍሬምናጦስንም ሰላማ በማለት ጸሎትን በመጸለይ በፍጹም ምስጋና ይገባዋል፣ ይገባዋል፣ ይገባዋል እያሉ በወርቅ ጥና እያጠኑ 3 ጊዜ ዞሩት። ዳግመኛም በሀገራቸው ቋንቋ ያሮስ ያሮስ፣ አኪዮስ አኪዮስ አሉ። የዚህም ትርጓሜ ይገባዋል ይገባዋል ማለት ነው። ጸሎተ ጵጵስናው ከተፈጸመ በኋላ በቅዳሴው ጊዜ አባ አትናቴዎስ ለቅዳሴው መሪ ሆነና አባ ሰላማንም ከእርሱ ጋር ወደ መቅደሱ አስገብቶ በመሠዊያው መንበር ፊት ለፊት አቆመው። ያን ጊዜ የሮማው ሊቀ ጳጳሳት ተራዳኢ ቄስ፣ የኢየሩሳሌሙ አባ ቄርሎስ መራሄ ዲያቆን፣ የቁስጥንጥንያው ሊቀ ጳጳሳት በቀኙ፣ የአንጾኪያው ሊቀ ጳጳሳት በግራው ቆሙ። በእንደዚህ ያለ ስርዓት የቁርባኑን ቅዳሴ ጸሎት አደረሱና የአምላካችንን ስጋውን ደሙን አቀበሉን። ለሚገባቸውም ሕዝበ ክርስቲያን ሁሉ አቀበሏቸው። በማግስቱም አሰናበቱን። ቀጥሎ የብርሃን ሰረገላ በምንም ሁኔታ ከሰው ወገን አንድ እንኳን ሳይስበው ወደኛ ስለመጣ ተሳፈርና በባሕሩ ላይ አድርገን ታኅሳስ 28 ቀን የገና ዕለት ወደ እናንተ ተመለስን። በባሕሩ ላይ ስንሄድ የባሕር ማዕበል ተነሳብን። ጊዜውም መንፈቀ ሌሊት ነበር። ወሩም ታኅሳስ 29 ጌታችን አምላካችን የተወለደበት ዕለት ነው። ያን ጊዜ ከሰማይ ቅዱስ ዑራኤል ወርዶ የባሕሩን ማዕበል ገሰጸውና ጸጥ አለ። ወዲያው ከባሕሩ ውስጥ ወደ ሀገራችን ወደ ኢትዮጵያ ባለው የብስ አውጥቶን ወደ ሰማይ አረገ። ከዚህ በኋላ በዚህ ወር በታኅሳስ 30 ቀን ከባሕሩ ዳር ተነሳንና አሁን እንደምታዩን ወደ እናንተ ደረስን። ሊቀ ካህናቱ ንብረምና ሁለቱ ነገስታት አብርሃና አጽብሃ ስምንቱም ቅዱሳኖች በጣም ደስ አላቸው። ከዚህ በኋላ በማግስቱ ጥር 1 ቀን ጥምቀተ ክርስትና አደረግን። ሁለቱ ነገስታትና ሊቀ ካህናቱ ንብረም የሌዋውያን ካህናት ልጆችና ወንድሞች ምዕመናን ሕዝብ ሁሉ ተጠመቁ። ታቦተ ጽዮንንም አምላክ እንደባረካት ቅዱሳን በሚሆኑ በሐዋርያት ሕግ ቀደሳት። ዘጠኙ ቅዱሳኖችም ከአባ ሰላማ ጋር ስርዓተ ቅዳሴ አድርሰው የጌታችን የአምላካችን የኢየሱስ ክርስቶስን ስጋውን ደሙን አቀበሏቸው። በጥር 21 ቀን የሶርያው አባ ኤፍሬም በደመና ተጭኖ መጣና በመካከላችን ቆመ። ያን ጊዜ ቅዱስ ዑራኤል ከሰማይ ሆኖ ዛሬ የእመቤታችን የድንግል ማርያም የዕረፍቷ በዓል ስለሆነ በዚህች ዕለት አባ ሕርያቆስና ኤፍሬም የቅዳሴውን ጸሎት ያደርሱ ወይም ያከናውኑ ብሎ አሰምቶ ተናገረ። በዚህች ዕለት በአክሱም ሀገር እመቤታችን ዘጠኙ ቅዱሳን የሚያቀርቡትን መስዋዕት ለመቀበል ዛሬ ከሰማይ ትወርዳለችና። ያን ጊዜ የሰማይ መላእክት የብርሃን ድንኳን ተከሉ። ጌታችን ኢየሱስ ክርስቶስም አክሱም ላይ መጥቶ ተቀመጠ። እናቱ እመቤታችንም ከሐዋርያትና ከነቢያት ሃይማኖታቸው ከቀና ከ318 ሊቃውንት ጋር ሆና ከሰማይ ወረደች። እኔ አባ ሕርያቆስ ያን ጊዜ መራሔ ቄስ፣ ኤፍሬም መራሔ ዲያቆን፣ አባ ሰላማ በሊቀ ጳጳሳት ማዕረግ፣ ዘጠኙ ቅዱሳኖች በተራዳኢነት ተሰይመው በእንደዚህ ያለ ሁኔታ የቁርባኑን ስነ ስርዓት ጀመርን። የቁርባኑን ስነ ስርዓት ካዘጋጀን በኋላ እኛ ተቀብለን ለሁለቱ ነገስታትና ለሚገባቸው ለኢትዮጵያ ሰዎች ሁሉ አቀበልናቸው። የቁርባኑ ስነ ስርዓት ከተፈጸመ በኋላ እመቤታችን ድንግል ማርያም የቁርባናችን ጸሎት ተቀበለችና በልጇ በጌታችን በኢየሱስ ክርስቶስ በረከት ባርካን ወደ ሰማያት አረገች። ከዚህ በኋላ ጥር 22 ቀን በመንፈቀ ሌሊት ቅዱስ ዑራኤል መጥቶ ለእኔና ለሶርያው ኤፍሬም ወደ ሀገራችሁ ትሄዱ ዘንድ ተነሱ ሲል ተገልጾ ነገረን። ለእመቤታችን ለድንግል ማርያም የደረሳችሁትን ድርሰት የቅዳሴዋና የውዳሴዋን መጽሐፍ ለአባ ሰላማ ስጡትና ጠዋት ወደ አባ እንጦንስ ገዳም ከእኔ ጋር እንሄዳለን፣ መንገዱንም እመራችኋለሁ አለን። ከእኛም ዘንድ ሄደና ለዘጠኙ ቅዱሳንና ለሁለቱ ነገስታት ለአባ ሰላማና ለሊቀ ካህናቱ ለእንበረም ወደ ሀገራችን የመሄዳችንን ዜና ነገራቸው። ዶሮ ሲጮህም ወደ እኛ መጥተው ከነሱ በመለየታችን በጣም አዘኑ። ወንድሞቻችን ስለ እመቤታችን ስለ ድንግል ማርያም እንለምናችኋለን፣ እኛ ገና አዲስ ተክል ነንና የጌታችን የኢየሱስ ክርስቶስን ቃለ ወንጌሉን ታስተምሩናላችሁ፣ ከሀገራችን አትሂዱብን እያሉ አለቀሱ። እኛ የምንሄደው በራሳችን ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው እንጂ። ወንድሞቻችሁ ሆይ በፍቅራችሁ ትዝታ ልታገብሩን አትሞክሩ፣ እንሄድ ዘንድ እነሆ የእግዚአብሔር መልአክ ቅዱስ ዑራኤል አዞናልና ሲል አባ ኤፍሬም ነገራቸው። ነገር ግን በሕይወተ ሥጋ ካለን በየዓመቱ ከዚች ከደብረ ጽዮን አንለይም። ብንሞትም ሳንማር በመንፈስ ቅዱስ ተገልጾልን ስለ እመቤታችን ስለ ድንግል ማርያም የደረስነውን ውዳሴዋንና ቅዳሴዋን ለመስማት በአካለ ነፍስ በዓመት ሁለት ጊዜ እንመጣለን አሏቸው። ይኸውም የሆነው መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ ጽዋ ልቦና አጠጥቶት የተረፈውን ለእኛ ባጠጣን ጊዜ ነው። ያን ጊዜ መንፈሳችን በመንፈስ ቅዱስ መጠጥ ሰከረና ምስጢራትን ለማወቅ አእምሯችን ተከፈተ። ይህንንም ተናግሮ አባ ኤፍሬም የእመቤታችን የውዳሴዋን መጽሐፍ ለሊቀ ካህናቱ ለአባ አንበረም ሰጠው። እኔም አባ ሕርያቆስ የእመቤታችን የቅዳሴዋን መጽሐፍ ከሊቃነ ጳጳሳቱ ከአባ ባስልዮስና ከወንድሙ ከአባ ጎርጎርዮስ ከዮሐንስ አፈወርቅና ከኤጲፋኒዎስ ሃይማኖታቸው ከቀና ከ318ቱ ሊቃውንት ቅዳሴ ጋር ለአባ ሰላማ ሰጠሁት። እነዚህ ሁሉ የእመቤታችን የድንግል ማርያም ባለሟሎች ናቸውና። ይህንንም የመልአኩ የቅዱስ ዑራኤልን የድርሳን መጽሐፍ ለሊቀ ካህናቱ ለአባ አንበረም ሰጠሁት። ከነጋ በኋላም ሲሸኙን መልአኩ ቅዱስ ዑራኤል ከሰማይ ወርዶ በብርሃን ሰረገላ አስቀመጠንና ወደ ደመናው ውስጥ አውጥቶ መጀመሪያ ስማቸውን ከጠራናቸው አራቱ ሊቃነ ጳጳሳት ካሉበት ከአባ እንጦንስ ገዳም በ9 ሰዓት አደረሰን። እነርሱም አባ ሰላማ ጵጵስና በተሾመ ጊዜ የነበሩ ናቸው። እነዚህ ሁሉ ተሰብስበው የቅዱሳን መነኮሳት አለቃ የሚሆን የአባ ሚካኤልን የገድሉን መጽሐፍ ሲሰሙ ሳለ ከመካከላቸው አድርሶን ከፊታችን ተሰወረ። በዚያው ተሰብስበው የነበሩትም ሁሉ ባዩን ጊዜ ፈሩ፣ ደነገጡ። ከመደንገጣቸውም የተነሳ ዝም አሉ። ትንሽ ጊዜ ከቆዩ በኋላ ግን በብርሃን ሰረገላ የመምጣታችንን ዜና ጠየቁን። እኛም ያየነውን የእመቤታችን የቅድስት ድንግል ማርያም ተአምራትና የቅዱስ ዑራኤልንም ታሪክ ነገርናቸው። ጌታችን ኢየሱስ ክርስቶስም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር በጥር 21 ቀን አክሱም ላይ እንደወረደና የተሰራውን ታሪክ ሁሉ ከመጀመሪያው እስከ መጨረሻው ነገርናቸው። ይህችውም የትናንትናዋ ዕለት እመቤታችን ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው ወደ ዘላለማዊ ሕይወት የተላለፈችበት የበዓሏ ቀን ነበረችና፣ እነሆ በዛሬቱ በጥር 22 ቀን ደግሞ ከአክሱም በጠዋት ተነስተን እናንተ ዘንድ በ9 ሰዓት ደረስን። ያን ጊዜ ይህንን በእኛ ላይ አስቀድሞ የተደረገውን ተአምራት የነገርናቸው ጊዜ ፈጽመው አደነቁ፣ እግዚአብሔርንም አመሰገኑ። እነርሱም ከዘጠኙ ቅዱሳን አንዱ አባ ጰንጠሌዎን እንደነገረን ታኅሳስ 22 ቀን በአባ ሰላማ የሹመት ዕለት የሆነውን ተአምራት ሁሉ ነገሩን። ስለዚህም ነገር የእግዚአብሔርን ሥራ ከአራቱ ሊቃነ ጳጳሳት ጋር በአንድነት አደነቅን። እነርሱም ከእኛ ጋር የነበሩት የእስክንድሪያው አባ አትናቴዎስና የሮማው አባ ክርስተደወሉ፣ የሶርያውና የቁስጥንጥንያው አባ ዮሐንስና የአንጾኪያው አባ ሳዊሮስ፣ የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስና የአባ እንጦንስ ገዳም አበምኔት አባ ሳሙኤል ናቸው። በዚህ ሁሉ ተአምራትና የመላእክት አለቃ የሆነ ለመልአኩ ለቅዱስ ዑራኤል ለክብሩ ዜና ይህንም ሁሉ እንዳደረገ እነዚህ ሁሉ ምስክሮች ናቸው። ስለዚህ ነገር እነሆ በኢትዮጵያ ውስጥ ያየነውን የቅዱስ ዑራኤልን ታሪክ ሁሉ የጌታችን ኢየሱስ ክርስቶስ ወዳጅ የሚሆን የዮሐንስ ወንጌላዊ ደቀ መዝሙር አብሮኮሮስ በጻፈው መጽሐፍ ላይ ተጨማሪ አድርገን ጽፈናል። ዛሬም ዘወትርም እስከ ዘላለሙ ድረስ ከአባቱ ከአብና ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ረዳትነት ይህንን ፈጽመናል። ይህ የመላእክት አለቃ የቅዱስ ዑራኤል ድርሳን የተጻፈው ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሥጋ በተወለደ በ244 ዓመት፣ ዓለም በተፈጠረ በ5892 ዓመት፣ የኢትዮጵያ ነገሥታት በአብርሃና አጽብሃ ዘመነ መንግስት ከሳቴ ብርሃን አባ ሰላማ ለኢትዮጵያ ጵጵስና በተሾመበት ዘመንና እንዲሁም በአባ ሰላማ እጅ በክርስትና ጥምቀት ሕዝበ ቅድስት ተብሎ በተሰየመ በሊቀ ካህናቱ በእንበረም ጊዜ ነው። ይህ የቅዱስ ዑራኤል የድርሳን መጽሐፍ በዮናኒ ቋንቋ ጥዑመ ልሳን ተብሎ ለተጠራ ለዜማው ባለቤት ለያሬድ አስተማሪ ከሆነው ከቁስጥንጥንያው አገር ከብህንሳው ከአባ ሕርያቆስ ደቀ መዝሙር ከአባ ጌዲዮን እየተተረጎመ በአባ እንበረም እጅ በግዕዝ ቋንቋ ተጻፈ። የመላእክት አለቃ የቅዱስ ዑራኤል ጸሎትና በረከቱ ለዘላለሙ ከመላው ሕዝበ ክርስቲያን ጋር ይሁን፣ አሜን። በወጣቱ ፍሬምናጦስና በጴንጤሌዎንም ላይ በጓደኛው የባሕር ማዕበል በተነሳባቸው ጊዜ የደረስክላቸው ዑራኤል ሆይ፣ ኃይሎችህ ከሰማይ መጥተው የባሕሩን ማዕበል ጸጥ አደረጉት፣ እንደ ዋናተኛ ሆነው። ተስፋ የቆረጡትም የብስ ረገጡ ከባሕር ወጥተው። ከእግዚአብሔር ዘንድ ባለሟልነትን አግኝተህ ስለ አዲስ ምስጢረ ክህነት ከላይ ከሰማይ መጥተህ ስለ ሰላማ ጳጳስ መሆን ለሊቀ ካህናቱ ለእንበረም ገለጽ። ዳግመኛም ሰላማ ተብሎ እንዲሰየም በአባ ቄርሎስ አንደበት ተናገርክ። ለአትናቴዎስም እጥፍ የመንፈስ ጸጋ እንዳደረበት አስረዳ። ሕርያቆስና ኤፍሬም የሥላሴ ማደሪያ በምትሆን በጽዮን አዳራሽ ተገናኝተው መሥዋዕት እንዲሰዉ ተመረጡ፣ ለቅዳሴው መሪ ሆነው። እነርሱ የሚያቀርቡት መሥዋዕት ይበልጣልና ከቀድሞው መሥዋዕት በሙሴ ሕግ ከሚቀርበው። ስለዚህ የምስጋና ባለቤት አምላክ ከእናቱ ጋር ከሰማይ ወርደው ነውር ነቀፋ የሌለበት የቁርባናቸውን ጸሎት ተቀበላቸው። ለእግዚአብሔርና ለእናቱ ለድንግል ማርያም ምስጋና ይሁን፣ ለእኛም ለዘላለሙ ምሕረት ይቅርታ ይደረግልን፣ አሜን።